የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ጉዳይ የህዳሴ ግድብን እንደ መደራደሪያ አቅርበዋል መባሉ ኢትዮጵያን በድጋሚ ወዳልተገባ ዲፕሎማሲያዊ ጫና ውስጥ የሚያስገባ አደጋ እንዳለው ምሁራን ተናገሩ። ሁኔታው የኢትዮጵያ እጅ ሊጠመዘዝ የሚችልበትንና የግድቡ ዕጣ ፋንታ አደጋ ላይ ሊወድቅ የሚችልበትን አጋጣሚ ሊፈጥር እንደሚችልም ምሁራኑ ተናግረዋል። በቆይታችን እንመለከተዋለን። ቻይና በጋዛ ሰርጥ ጉዳይ የአሜሪካን አቋም ተቃወመች። ጋዛ የማይጣስ የማይወረስ የፍልስጤማውያን ግዛት ወሳኝ አካል እንጂ ፖለቲካዊ ነጥብ ለማስቆጠር የሚደራደሩበት አይደለም ያለችው ቤጂንግ ከፍልስጤማውያኑ ጎን እንደምትቆም ተናግራለች። የቆይታችን አንዱ አካል ነው። ሰላም ጤና ይስጥልን፣ እንደምናላችሁ ውድ የኢትዮጵያ ሪፖርተር ዲጂታል ሚዲያ ቤተሰቦች፣ የሰዓቱ መረጃዎቻችን ወደ እናንተ መድረሳቸውን ጀምረዋል። በቆይታችን የባህር ዳር ዩኒቨርሲቲ በዶክተር አንዱዓለም ዳኜ ግድያ ጉዳይ ፍትህ እንዲሰፍን መጠየቁን እንዲሁም ኢትዮጵያ ውስጥ የሚኖሩ የውጭ ዜጎች እንዲመዘገቡ የሚያስገድደው አዋጅ በሙሉ ድምፅ መጽደቁን የተመለከተ መረጃንም ይዘናል። እስከ መረጃ ሰዓታችን ፍጻሜ ድረስ አብራችን ቆዩ። የባህር ዳር ዩኒቨርሲቲ ሴኔት የዶክተር አንዱዓለም ዳኜን ህልፈት ተከትሎ ተጠያቂነት እንዲሰፍን ጥሪ አቀረበ። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲው የሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኜን ህልፈተ ሕይወት ተከትሎ መሰራት ባለባቸው ስራዎች ዙሪያ ሰፊ ውይይት ያካሄደ ሲሆን፣ በተለይም ቤተሰቦቹ ሊደገፉ በሚችሉባቸውና ሐኪሙ በሕይወት ዘመኑ ያከናወናቸው ልዩ ሙያዊ አስተዋጽኦችን መዘከር በሚቻልባቸው መንገዶች ላይ ሰፊ ውይይት አድርጓል። ዶክተር አንዱዓለም ምንም እንኳን የተሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎችና በሙያው ላገለገላቸው በርካታ ህሙማን የቅን አገልጋይነት ተምሳሌት የነበረ እንቁ ባለሙያ ቢሆንም፣ ገና በ37 ዓመቱ የተቀጠፈ በመሆኑ ለሕፃናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነም ሌላ ንብረት የሌለው መሆኑን፣ የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎች ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ እንዲሁም ተማሪዎቹና አገልግሎቱን ያገኙ ደንበኞቹ የሚመሰክሩለት ድንቅ ሐኪም የነበረ መሆኑን ዩኒቨርሲቲው በጥልቀት ገምግሟል። በመሆኑም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ በባህር ዳር ዩኒቨርሲቲ በነጻ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበበ ጊዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራው እሱ በመሆኑና ክፍሉን እስከ ህልፈተ ሕይወቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበበ ጊዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኜ ቀዶ ጥገና ዋርድ ተብሎ እንዲሰየም፣ የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያው የተሰጠ ተምሳሌታዊነቱን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ጊዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለት እንዲሁም በስሙ ነፃ የትምህርት ዕድል ፕሮግራም እንዲመቻችም ተወስኗል። በመጨረሻም የዶክተር አንዱዓለም ዳኜን ግድያ አስመልክቶ ባህር ዳር ዩኒቨርሲቲ እንደ ተቋም አጥብቆ ፍትህ የሚሻና ክስተቱ የአንድ ጊዜ አጋጣሚ ብቻም ሳይሆን ዩኒቨርሲቲው በቅርቡ ያጣውን በሕክምናና ጤና ሳይንስ ኮሌጅ የጠቅላላ አገልግሎት ኃላፊውን አቶ አድነው በለጠን ጨምሮ እየተደጋገመ የመጣና ለህብረተሰቡ አገልጋይ የሆኑ ሐኪሞቻችን ደህንነት እንዲሁም የማህበረሰቡን የጤና አገልግሎት በእጅጉ እየተፈታተነ ያለ አሳሳቢ ጉዳይ በመሆኑ የሚመለከታቸው አካላት በጉዳዩ ላይ ተገቢውንና ጥልቅ ምርመራ አድርገው በግድያው ላይ እጃቸው ያለበትን አካላት በአፋጣኝ ለሕግ እንዲያቀርቡ ሲልም ጠይቋል። ኢትዮጵያ ውስጥ የሚኖሩ የውጭ ዜጎች በወሳኝ ኩነት እንዲመዘገቡ የሚያስገድደው አዋጅ በሙሉ ድምፅ ጸደቀ። በመንግስትና በግል ዘርፍ የሚሰጡ አገልግሎቶችን ቀልጣፋ ለማድረግ እንዲሁም ለብሔራዊና ግለሰባዊ ደህንነት ጠቃሚ ነው የተባለውን የሲቪልና የቤተሰብ ምዝገባ ስርዓት አዋጅን የሕዝብ ተወካዮች ምክር ቤት አጽድቋል። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባ የፌዴራል ፍትህ ኢንስቲትዩትን በድጋሚ ለማቋቋም፣ የሲቪልና የቤተሰብ ምዝገባ ስርዓትን ለመደንገግና የአካባቢና ማህበራዊ ተጽዕኖን በተመለከተ በቀረቡለት ረቂቅ አዋጆች ላይ ተወያይቶ አዋጆቹን አጽድቋል። የሲቪልና ቤተሰብ ምዝገባ ስርዓት አዋጁ ላይ አስተያየት የሰጡ የምክር ቤት አባላት በተለይም የጎዳና ተዳዳሪ ተብሎ በአዋጅ ማስቀመጥ እንደ አንድ የሕይወት ዘዬ ጎዳና ተዳዳሪነትን ማቃለልና የመንግስት ትኩረትንም እንዳያገኙ አያደርግም ወይ የሚል ትችትን አቅርበዋል። የአማራ ብሔራዊ ንቅናቄ የፓርላማ አባሉ ዶክተር ደሳለኝ ጫኔም የወሳኝ ኩነት ምዝገባዎች ለመንግስት አቅጣጫዎች እንዲጠቅሙ የሚጠበቅ ቢሆንም እጅግ በጣም በመለጠጥ የግለሰቦችን መረጃ ጭምር ለመመዝገብ ያለመ አዋጅ መሆኑን አንስተው ወቅሰዋል። በሲቪልና ቤተሰብ ምዝገባ አዋጅ ውስጥ ከውልደት፣ ከሞትና ፍልሰት የመሳሰሉት መረጃዎች በቂ እንደሚሆኑ ጠቁመውም የጋብቻ ፍችን መመዝገብ ለምን ያስፈልጋል? ግላዊ መረጃ ነው። የብሔርና የሃይማኖት ጉዳዮችን መመዝገብም አስፈላጊ ነው ብዬ አላስብም ሲሉ ዶክተር ደሳለኝ ለምክር ቤቱ ተናግረዋል። ከዚህ ቀደም በረቂቅ አዋጁ ወሳኝ ኩነቶችን አለማስመዝገብ ወንጀል እንዲሆን ደንግጎ የነበረው አንቀጽ እንዲወጣ መደረጉን ያደነቁት የምክር ቤት አባላት ለዜጎች የግንዛቤ ማስጨበጥ ስራው ሰፊ ስራን የሚጠይቅ እንደሆነም አሳስበዋል። ይሁን እንጂ አሁንም አዋጁ ላይ ወሳኝ ኩነት ምዝገባን ለአገልግሎቶች መጠቀሚያ እንደ ቅድመ ሁኔታዎች ማስቀመጥ የሚል ሀሳብ በመያዙ ዜጎችን ስላላስመዘገባችሁ ብሎ ከመንግስታዊ አገልግሎት ለማገድ ማሰብ የዜግነት መብትን የሚጋፋ መሆኑን የምክር ቤቱ አባላትም አንስተዋል። ዶክተር ደሳለኝ ጫኔ ከዚህ ተመሳሳይ አድርገው ያቀረቡት የፋይዳ መታወቂያ ጉዳይ አሁን ላይ ለአገልግሎቶች አስገዳጅ እየተደረገ መሆኑ አዋጁን በምክር ቤት ካጸደቅንበት አውድ ውጭ እየተተገበረ በመሆኑ ይህ አግባብ አይደለም ሲሉ በሲቪልና ቤተሰብ አዋጁ ላይ እንዲስተካከል ጠይቀዋል። ነገር ግን አንዳንድ የምክር ቤቱ አባላት ፋይዳ መታወቂያን ለአገልግሎቶች ቅድመ ሁኔታ ማድረግ ተደራሽነቱን ለማስፋት የሚበረታታ መሆኑን በበጎ ጎን አንስተው ተከራክረዋል። በምክር ቤቱ አባላት ዘንድ ለተነሱ ጥያቄዎችና አስተያየቶች ምላሽና ማብራሪያን የሰጡትና ረቂቅ አዋጁን በተመለከተ የተዘጋጀውን የውሳኔ ሀሳብ ያቀረቡት የምክር ቤቱ የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ዲማ ነገዎ የወሳኝ ኩነት ምዝገባን ለአገልግሎቶች እንደ ቅድመ ሁኔታ ተደረገ የሚል አዋጁ ላይ እንደሌለና ወደፊት አሰራሩ ላይ ይህንን ማድረግ ካስፈለገ በሚል እሳቤ ለማብራሪያ የተወሰደ ሀሳብ ነው ብለዋል። የጎዳና ተዳዳሪዎች የሚለው ቃል ሌላ አማራጭ በማጣት የተደረገ እንጂ ለሌላ እንዳልሆነም ነው የቋሚ ኮሚቴ ሰብሳቢው የተናገሩት። ተጨማሪ ማብራሪያን የሰጡት የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት በበኩላቸው ኩነቶች በአግባቡ አለመመዝገባቸው ለፓስፖርትና ለተያያዥ አገልግሎቶች እንቅፋት ሆኖ ቆይቷል እያሉ ሲሆን አዋጁ ከነባሩ አዋጅ ይልቅ ሁሉም ሰው መመዝገብ የሚችልበትን ምቹ ሁኔታ ለመፍጠር የሚያስችል ነው ብለዋል። የሲቪልና ቤተሰብ ምዝገባ ስርዓት አዋጅ ቁጥር 1370 2017 ሆኖ ያለ ተቃውሞ በሙሉ ድምፅ ጸድቋል። የኢትዮጵያ መገናኛ ብዙኃን ምክር ቤት በሀገራዊ ምክክር ሂደት ውስጥ ሊካተቱ ይገባል ያላቸውን አጀንዳዎች ዛሬ ሐሙስ ጥር 29 ቀን 2017 ዓ.ም ለኢትዮጵያ ሀገራዊ ምክክር ኮሚሽን በይፋ አስረከበ። በርክክብ ስነ ስርዓቱ ላይ ኮሚሽኑን ወክለው ንግግር ያደረጉት ዋና ኮሚሽነር ፕሮፌሰር መስፍን አርአያም የመገናኛ ብዙኃን ምክር ቤቱ ለኮሚሽኑ ዓላማ መሳካት ከፍተኛ እገዛ እያደረገ መሆኑን ገልጸዋል። ማህበረሰቡ ስለ ኮሚሽኑ ተግባራት መረጃ እንዲያገኝ በማድረጉና የሚዲያ ተቋማትን ሀገራዊ አጀንዳዎች አደራጅቶ በማስረከቡ ለምክር ቤቱ ምስጋናንም አቅርበዋል። በቀጣይ የምክክር ሂደትም ምክር ቤቱ ከኮሚሽኑ ጋር በትብብር እንዲሰራም ነው ጥሪ ያቀረቡት። የኢትዮጵያ መገናኛ ብዙኃን ምክር ቤት ሰብሳቢ አቶ አማረ አረጋይ በበኩላቸው ምክር ቤቱ በስነ ምግባር የታነጸ ሚዲያ በሀገራችን እንዲጎለብት የሚሰራ ተቋም ነው ብለዋል። አክለውም ምክር ቤቱ በስድስት ርዕሰ ጉዳዮች የተከፋፈሉ የሀገሪቱን እንዲሁም የሚዲያ ኢንዱስትሪውን የተመለከቱ መሰረታዊ ችግሮች የሚፈቱ አጀንዳዎችን ማዘጋጀቱንም አብራርተዋል። ምክር ቤቱ ከሀገራዊ ምክክሩ ጋር የሚተሳሰሩ ጉዳዮችን ወደ ሕዝብ ለማስረጽ በትኩረት መስራቱን እንደሚቀጥልም ነው አቶ አማረ ያረጋገጡት። በአጀንዳ ርክክብ ስነ ስርዓቱ ላይም የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነሮች፣ የመገናኛ ብዙኃን ምክር ቤት የስራ አስፈጻሚ አባላትና ጋዜጠኞች መገኘታቸውን ከኮሚሽኑ የተገኘው መረጃ ያሳያል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ በጋዛ ጉዳይ የህዳሴ ግድብን እንደ መደራደሪያ አድርገው አቅርበዋል መባሉ ኢትዮጵያን በድጋሚ ወዳልተገባ ዲፕሎማሲያዊ ጫና ውስጥ የሚያስገባ አደጋ እንዳለው ምሁራን ተናገሩ። ሁኔታው የኢትዮጵያ እጅ ሊጠመዘዝ የሚችልበትንና የግድቡ እጣ ፋንታ አደጋ ላይ ሊወድቅ የሚችልበትን አጋጣሚ ሊፈጥር እንደሚችልም ነው ምሁራኑ የተናገሩት። ሪፖርተራችን ልዋም አታክልቲ ተጨማሪ አላት።
ባለፈው ጥቅምት ወር ከአባይ ወንዝ ተፋሰስ የሚገኘውን የውሃ ሀብት ፍትሐዊ በሆነ መንገድ ለመጠቀም የሚያስችለው ስምምነት ከግብጽ ተቃውሞ ቢገጥመውም ከ2 ወራት በፊት ወደ ተግባር ገብቷል። ኢትዮጵያ፣ ኡጋንዳ፣ ሩዋንዳ፣ ብሩንዲና ታንዛኒያ ስምምነቱን ያጸደቁ ሲሆን ግብጽና ሱዳን ግን ለመፈረም ፍቃደኛ አልሆኑም። ኮንጎ ደግሞ ድምፀ ተአቅቦ አድርጋለች። ስምምነቱ በአባይ ውሃ ላይ ያላቸውን ድርሻ ለመቀነስ በሚደረጉ ማናቸውም ሙከራዎች ዙሪያ ስጋታቸውን ሲገልጹ በሰነበቱት በረሃማ ሀገራት ግብጽና ሱዳን ሳይጸድቅ መቅረቱ የአወዛጋቢነቱ ማሳያ ሲሆን ኢትዮጵያ የናይል ወንዝ ዋና ገባር በሆነው ጥቁር አባይ ላይ 4 ቢሊዮን ዶላር የሚፈጅ ግድብ መገንባቷን በቀጠናው ውጥረት እንዲያይል አንድ ምክንያት ሆኗል። ኢትዮጵያ የግብፅን ፍላጎቶች ከግምት ውስጥ ካላስገባች ግድቡ የተፋሰስ ውሃና የመስኖ አቅርቦት ላይ ከፍተኛ ጉዳት ሊያደርስ እንደሚችል ግብጽ ስጋት አላት። ይህንንም ተከትሎ እያንዳንዷን እድል ለመጠቀም የምትጣደፈው ግብጽ ከወራት በፊት ኢትዮጵያና ሶማሌላንድ የተፈራረሙትን የወደብ ስምምነት ተከትሎ ከሶማሊያ ጋር ተፈጥሮ የነበረውን ውጥረትም ተጠቅማበታለች። ምንም እንኳን ውጥረቱ በአንካራው ስምምነት አማካኝነት እልባት ያገኘ ቢመስልም ግብጽ የቀጠናውን ሀገራት በአንድም በሌላ የጥቅም ትስስር በማካለል ጥቅሟን ለማስከበር ደፋ ቀና ማለቷን ቀጥላለች። በተለይም አዲሱ የአሜሪካ ፕሬዝደንት ዶናልድ ትራምፕ አስተዳደር ወደ ስልጣን መምጣት ለግብጽ መልካም እድልን ይዞላት ሊመጣ እንደሚችል ብዙዎች ሲተነብዩ የቆዩ ሲሆን ካለፈው ሳምንት ጀምሮ በጋዛ ያሉ ከ2 ሚሊዮን በላይ ፍልስጤማውያንን እንድትቀበል የቀረበላት ጥያቄም ሌላኛው መስቀለኛ መንገድ ስለመሆኑ እየተነገረ ነው። የህዳሴውን ግድብ ውዝግብ ለመፍታት አሜሪካ ገንቢ ሚና እንድትጫወት ከተፈለገ ግብጽ የጋዛ ነዋሪዎችን ተቀብላ ማስፈር እንዳለባት የአሜሪካ ባለስልጣናት ለግብጽ አቻዎቻቸው ነግረዋቸዋል። ግብጽ ግን ከፊል የጋዛ ነዋሪዎችን እንድታሰፍር ፕሬዝደንት ዶናልድ ትራምፕ ያቀረቡትን ሀሳብ ውድቅ ማድረጓ ይታወሳል። ግብጽ ከጦርነቱ የተረፉትን 2.3 ሚሊዮን ዜጎች ማስወጣት ፍጹም የሚወገዝ ተግባር መሆኑን በተደጋጋሚ እየገለጸች ቢሆንም አሜሪካ በበኩሏ ይህ እቅዷ ተፈጻሚ እንዲሁም ግፊት ለማድረግ የግብጽ ታዋቂ ሰዎችና ሁለት የፖለቲካ ፓርቲ መሪዎችን ጠርታ ማነጋገሯ ታውቋል። በውይይቱ ላይ የተገኙ ስማቸው እንዲጠቀስ ያልፈለጉ አንድ የግብጽ ከፍተኛ ዲፕሎማት ግን ግብጽ የትራምፕን መደራደሪያ ተቀብላ ለማስፈጸም ብትወስን እንኳን የትላልቆቹ አረብ ሀገራት ድጋፍ በሌለበት ማስፈጸም አዳጋች ሊሆን እንደሚችል ተናግረዋል። ይህ በእንዲህ እንዳለ ግብጽ የቀረበላትን መደራደሪያ ብትቀበል የኢትዮጵያ ብሎም የህዳሴ ግድቡ እጣ ፈንታ ምን ሊሆን ይችላል በሚለው ዙሪያ ሪፖርተር የፖለቲካና ዓለም አቀፍ ግንኙነት ዘርፍ ምሁራንን አነጋግሯል። ከሪፖርተር ጋር ቆይታ ያደረጉት ዶክተር ደጉ አስረስ እንደሚሉት የአሜሪካ እጅ አዙር የሆነ ጥቅምን የማስከበር አካሄድ የሚጠበቅ ነው። ትራምፕ እንኳን ለአፍሪካ ሀገራት ለአሜሪካም ያስቸገሩ ሰው ናቸው የሚሉት ዶክተር ደጉ ግድቡ ለድርድር ቢቀርብም ይሳካል ብለው እንደማያምኑ፣ የሀገሪቱን የውጭ ፖሊሲ እንዲሁም የአረብ ሀገራትን ጫና አልፎ ከተሳካ ግን ለኢትዮጵያ አደገኛ ሁኔታን እንደሚፈጥር ተናግረዋል።
እስራኤል ከፍልስጤም ጋር ባላት ግንኙነት ግብፅን neutralize ወይም ገለልተኛ የማድረግ እቅድ እና ስልት ያለ ነው ይመስል ለኔ። በሁለተኛ ደረጃ የተነሳው ምናልባት ያንን ግብጽ ባድረግ ትራምፕ በምን መልኩ ኢትዮጵያ መጥቶ እጅ ሊጠመዝዝ እንደሚችል አይታየኝም። ትልቅ ሀገር ስለሆነ አሜሪካ በጉልበትም በተጽዕኖ በማድረግ ሊያደርገው አይችልም አይባልም። የትራምፕ ውሳኔዎች፣ አሁን የፕሬዚዳንቱ፣ አዲሱ ፕሬዚዳንት ውሳኔዎቹ አስቸጋሪዎች ናቸው። አይደለም ለኢትዮጵያ የሚመች ቀርቶ ለራሱ ለአሜሪካውያን አልመች ሆኖ አሁን ተቃውሞ እየወጣ ያለው። ያ ከሆነ አደገኛ አዝማሚያ ነው ያለው በኢትዮጵያ ልክ ይሆናልም ብዬ አላስብም። ምናልባት እንደ አንድ ባለስልጣን ስለተናገረው የአሜሪካ ፖሊሲ ይሆናል ብዬ አልገምትም።
ሌላኛው ከሪፖርተር ጋር ቆይታ ያደረጉት የፖለቲካና ዓለም አቀፍ ግንኙነት ምሁር አቶ ኤርሚያስ ታደሰ በበኩላቸው ቀደም ሲል የተነሳውን ሀሳብ በከፊል በመጋራት ግብጽ የሌሎቹን የአረብ ሀገራት ጫና አልፋ መደራደሪያውን ብትቀበል የህዳሴ ግድቡ እጣ ፈንታ አደጋ ላይ ሊወድቅ እንደሚችል ጠቅሰዋል። ይህም ግብጽ መደራደሪያውን ባትቀበል እንኳን የግብጽን እጅ በመጠምዘዝ የሚያበቃ ሳይሆን የትራምፕ አስተዳደር የእርዳታ ፕሮግራሞችን ጠፍንጎ በመያዝም ጭምር የኢትዮጵያን እጅ ሊጠመዝዝ የሚችልበት ሌላ እድል እንዳለም አስረድተዋል። አሁን ባለው ሁኔታ ግድቡ ለግብጽ መደራደሪያነት መቅረቡ ብቻ ሳይሆን ሌሎች ዲፕሎማሲያዊ ውጥረቶች ሊኖሩ እንደሚችሉም መገንዘብ ያስፈልጋል ብለዋል።
የአረብ ሀገር ድጋፍን እናጣለን እንጥላለን የሚል ሀሳብ ኑሯቸው ደግሞ እምቢ የሚሉ ከሆነ ምናልባት ትራምፕ ካናዳ ላይ፣ ሜክሲኮ ላይ ምናምን ያደረጋቸውን አይነት እርምጃዎች ሊወስድ ይችላል። ከፍተኛ የደህንነት፣ የመከላከያ፣ ይሄ የመረጃ ልውውጥ ምናምን ጠንካራ ግንኙነት ያላት ከግብጽ ጋር ነው አሜሪካ። So እነዚህ ድጋፎች በገንዘብም በቴክኒክም የታገዙ ናቸው። ስለዚህ ምናልባት ሰውየው እነዚህ ነገሮች ይከለክላሉ በሚል ግዴታ ውስጥ ሊያስገባቸው ይችላል። ይሄኛው ሌላ ፕላን እንዲያስቡም ሊያደርጋቸው ይችላል ማለት ነው። ግን ደግሞ ሰውየውም እርግጠኛ መሆን አይቻልም። በዚህ ርቀት ይሄዳል አይሄድም ብሎ ለማሰብ ማለት ነው። ሰውየው ተገማች ስላልሆነ፣ አንዳንዶቹ ነገሮች ለሚዲያ ፍጆታ የሚያውላቸው ንግግሮች ስለሆኑ ማለት ነው። በእነዚህ ሁኔታ ውስጥ ሁሉ ማለት ነው ሊያመነጭ የሚችለውን የኃይል መጠን የመቀነስ ክራክር የነበሩ ጉዳዮች ነበሩ። አሁን የመልቀቅና ያለመልቀቅ፣ የሚለቀቀው መጠን የመሳሰሉ ነገሮች ላይ ተጽዕኖ ሊያሳድር ይችላል። ምክንያቱም ኢትዮጵያን በአሜሪካ በቀላሉ እጅ መጠምዘዝ የምትችልበት እድሎች ስላሉ፣ ከዚህም በፊት አድርገው ስላየን፣ በ IMF ም በ World Bank ም በኩል ያየናቸው ነገሮች ስላሉ፣ አሁን ደግሞ እኛ ካለንበት የኢኮኖሚ ቀውስና የፖለቲካ ቀውስ አኳያ እጃችን ለመጠምዘዝ በጣም ቀላል ነው። አማጽያንን መርዳት or መከልከል or World Bank እና IMF እንትን ያሰቧቸውን ነገሮች ፕሮግራሞች መሰረዝ የመሳሰሉ ሊሆኑ ይችላሉ። ከዛ ባሻገር ደግሞ ዩኤስኤድ ያቆማቸው ፕሮጀክቶች አሉ። በዛ ስር ሊፈጠሩ የሚችሉ ቀውሶች አሉ። የጤና፣ የትምህርት የመሳሰሉ ነገሮች ማለት ነው። ስለዚህ የአባይ ግድብ ላይ compromise አድርጉ ቢሉ በመንግስት በኩል ፈቃደኝነት የማይኖርበት ምክንያት አይኖርም።
ፕሬዚዳንት ትራምፕ በመጀመሪያው ዙር የስልጣን ዘመናቸው የግድቡን ውዝግብ ለመፍታት ያቀረቡትን አስገዳጅ የሶስትዮሽ የስምምነት ሰነድ ኢትዮጵያ ውድቅ ማድረጓ አይዘነጋም።
ከዚሁ ጋር ወደ ተገናኘ የመጨረሻ ዜናችን ስናልፍ ደግሞ ቻይና በጋዛ ሰርጥ ጉዳይ የአሜሪካን አቋም ተቃወመች። ቤጂንግ ፕሬዚዳንት ዶናልድ ትራምፕ ጋዛ ሰርጥን ከፍልስጤማውያን ለመንጠቅ ያሳዩትን ፍላጎት አውግዛለች። አሜሪካ ጋዛን በመቆጣጠር ፍልስጤማውያንን ለማፈናቀል የያዘችውን አቋም እንደማትቀበልም ነው ቤጂንግ በውጭ ጉዳይ ሚኒስቴሯ በኩል ያስታወቀችው። የየትኛውንም ዜጋ ማፈናቀል እንደማትደግፍ የገለጸችው ቻይና ይህ የጸና የዘመናት አቋሟ እንደሆነም ገልጻለች። በነበራቸው ጋዜጣዊ መግለጫ ስለ ጉዳዩ ያነሱት የውጭ ጉዳይ ሚኒስቴሩ ቃል አቀባይ ጉኦ ጂያንኩን ሀገራቸው የፍልስጤማውያንን ሕጋዊና ብሔራዊ መብቶች እንደምትደግፍ ተናግረዋል። ጂያንኩን በጋዜጣዊ መግለጫው ጋዛ የፍልስጤማውያን ጋዛ ናት፣ የፍልስጤም ግዛት ወሳኝ አካል እንጂ ፖለቲካዊ ነጥብ ለማስቆጠር የሚደራደሩባት አይደለችም ሲሉም ነው በጋዜጣዊ መግለጫው የተናገሩት። ቻይና የፍልስጤማውያንንና የእስራኤላውያንን ውዝግብና የባለቤትነት ጥያቄ ለመፍታት በተባበሩት መንግስታት ድርጅት የተቀመጠው የመፍትሄ ሀሳብ ወይም የ two state solution ደጋፊ ነች። ድርጅቱ ያስቀመጠውን የመፍትሄ ሀሳብ ተግባር ላይ እንዲያውለውና ለዚያም ድጋፍ እንዲያደርግ ከዓመት በፊት ባቀረበችው የአቋም መግለጫ መጠየቋ ይታወሳል። ቤጂንግ በአቋም መግለጫው ጋዛን በተመለከተ የሚቀመጥ የትኛውም አይነት ውሳኔም ሆነ የመፍትሄ ሀሳብ የፍልስጤማውያንን ፍላጎትና ነፃ ምርጫ ከግምት ውስጥ እንዲያስገባ መጠየቋም የሚታወስ ነው። ትራምፕ ከሰሞኑ ዋይት ሀውስን ጎብኝተው ከነበሩት ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነበራቸው የጋራ ጋዜጣዊ መግለጫ ጋዛን ከፍልስጤማውያን ተረክቦ የማልማትና የማስተዳደር ውጥን እንዳላቸው መናገራቸው አይዘነጋም። ምንም እንኳን ንግግሩ ከፍተኛ ውግዘትን እያስተናገደ ቢገኝም። ውድ የሪፖርተር ቤተሰቦቻችን፣ የሰዓቱ መረጃዎቻችን ያደመጣችኋቸውን ይመስሉ ነበር። ስለተከታተላችሁን አመሰገንን። Subscribe በማድረግ ቤተሰብ እንድትሆኑ እየጋበዝንም በዚሁ ተሰናበትን። መልካም ምሽት።